ምናሴ ከ class ወጥቶ ሳሎን ላይ ለመቀመጥ ፈልጓል። ነገር ግን እናቱ ወይዘሮ ሜላት ሳሎን ላይ ተቀምጣ ስለነበረ ወደ ውጭ እንደሚወጣ አስቦ ለመውጣት ሲሞክር ወይዘሮ ሜላት የት ልትሄድ ነው? ከ class የወጣኸው ሳሎን ላይ ለመቀመጥ ነበር አይደል? ስትለው አይ አይደለም እማዬ፣ ወደ ውጭ ለመውጣት አስቤ ነው፣ ሳሎን ላይ ለመቀመጥ አይደለም የወጣሁት ስላት፣ እሷም ኧረ እባክህ ተው እንጂ የማላቅ መሰለህ እንዴ? እኔ እኮ እናትህ ነኝ፣ ና ተቀመጥ ስትለው እሱም እማዬ እኔ መውጣት አለብኝ መቀመጥ አልፈልግም ሲላት፣ እኔ እኮ እናትህ ነኝ ና ተቀመጥ ብላ ስትቆጣው ምናሴም ሶፋ ላይ ይቀመጣል። እሷም ቆይ ትናንትና ስታደርጉት የነበረው ነገር ምንድን ነው? ምን ማድረግ ፈልጋችሁ ነው? ምን ለማድረግስ እየሞከራችሁ ነው? ለምን ልጅቷን አትተዋትም? ምን አደረገቻችሁ? ቤቱን ለቃ ወዴት ትሄድ ነው የምትፈልጉ? ወዴት እንድትሄድ ነው የምትፈልጉት? ለምን አትተዋትም? ስትለው ምናሴም እና ምን አድርግ ነው የምትይኝ? እኔ እኮ እውነታውን ለማረጋገጥ እንጂ ሌላ ያደረግኩት ነገር የለም። እርግብን ጠልተናት አይደለም። ነገር ግን ከእውነታው ጋር መድረስ አለብን። በቃ እናንተ ምንድን ነው የምትፈልጉት? እውነታው ተረጋግጧል እኮ በዲኤንኤ ምርመራ እውነታው ተረጋግጧል። ምን አድርጉ ነው የምትሉት? እች ልጅ ወደ ትሄድላችሁ እያለች ስትጮህ እሱም እሺ እማዬ በሆነ ነገር ታረጋግጥልን እሷ ትክክለኛ እንደሆነች እና ሀናስ በምን እርግጠኛ ሆናችሁ ትክክለኛ እንደሆነች? ሀና እንደዚህ አይነት ነገር የምታደርጋለች እማዬ በቃ እኔ ከአንቺ ጋር ካሁን በኋላ ማውራት አልፈልግም። ምክንያቱም በዚህች ልጅ ዙሪያ ሁልጊዜ የምናወራ ከሆነ መቼውንም ቢሆን አንስማማም ብሎ ትቷት ይወጣል። ወይዘሮ ሜላትም አበደች። በቃ ይሄ ልጅ በቃ እንደዚህ ኮን አይደለ? አይ ሰላም የስራሽን ይስጥሽ፣ አንቺ ነሽ የቀየርሽው። እሱ ያግዘኛል ብዬ የማስበው ልጅ ነበር፣ ነገር ግን ቀየርሽው እያለች እያበደች ነው። በሌላ በኩል ተምቹ እርግብን ወዷታል፣ አፍቅሯታል። ማርቆስ ይህን እነዚህ ልጆች ጥሩ አይደሉም፣ ላንቺ አይጠቅሙሽም፣ ሊጎዱሽ ነው የመጡት ብሎ ለመናገር ቢሄድም በፍጹም ልሰማው አልቻለችም። በቃ አንተ በደካማ ጎኔ ገብተህ ልትጎዳኝ ነው፣ በዛ ላይ ደግሞ ገላዬን ነበር የምትፈልገው፣ ከአንተ ጋር ድሬልሃለሁ፣ እባክህን ተወኝ። በቃ ከማይወዱት ጋር ማደር እንዴት እንደሚያስጠላ ብገልጽልህ ይሄን ነገር አታደርግም ነበር ስትለው ተምቹም ኧረ እባክሽ ተይ እንጂ ተምቹ አልኩኝ ማርቆስ ተይ እንጂ አንድ ቀን እኮ ነው ከኔ ጋር ያደርሽው። ደጋግመሽ ከኔ ጋር ያደርሽ መሰለሽ እንዴ? እኔ አሁን ሌላ ነገር አስቤ አይደለም፣ እውነታውን ልነግርሽ ነው። ይሄ ትናንትና ሲስምሽ የነበረው ወይም ስስሚው የነበረው ልጅ ጥሩ ልጅ እንዳልሆነ ልነግርሽ ነው ሲላት፣ እሷም አንተ በደካማ ጎንሽ ገብቼ እጠቀምብሻለሁ እያልከኝ አልነበር? አሁን ሌላ ሰው ጋር ስታየኝ ቀናህ አይደል? የቀማ ስለሆነ ቀንተህ ነው። በቃ አልፈልግህም፣ ውጣልኝ። አሁን አክስቴ ስመጣ እዚህ ካየችህ ትገለኛለች። እንደውም ለህይወቴ በጣም አስጊ ሆነህብኛል። ባለፈው አንተ ጋር ካደርኩ በኋላ ህይወቴ ምስቅልቅል ብሏል። ሁሉም ሰው ሊያምነኝ አልቻለም እያለችው ነው። እሱ ግን እዚህ ላይ የመጣው ተምቹና አሴር ለእሷ ጥሩ እንዳልሆኑ እነዚህ ልጆች ለሌላ ነገር ፈልገው እንደመጡ ልነግርሽ ነው ብሎ ሊነግራን ነበር። ግን ቦታ አልሰጠችውም። በፍጹም ቦታ ልሰጠው አልቻለችም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በያላችሁበት ሰላማችሁ ይብዛ። በነገራችን ላይ ይህ ድራማ በጣም በጉጉት የሚጠበቅና አጓጊ ቆንጆ አስተማሪ ድራማ ነውና ተከታተሉት እስከ መጨረሻው ድረስ። አሪፍ ድራማ ነው። እንግዲህ ወይዘሮ ሜላት እስካሁን ድረስ ልታምን አልቻለችም። ነገር ግን አሁን ወደ መጨረሻው እየአመነችበት ይመስለኛል። በዛ ላይ ደግሞ ሰራተኛዋ ድንብላል ለወይዘሮ ሜላት ወይዘሮ ባዩሽ ፎቶውን እንዳጠፋችው ለመናገር ትንሽዬ ሲቀራት ሰላም ትደርስባታለች። ወይዘሮ ሜላት ይህን ነገር አውቃ ቢሆን ኑሮ መልካም ነበር። ነገር ግን ግልጹን አልነገረቻትም። ካስታወሳችሁ አቶ መስፍንም ነይ ብሎ ጠርቶ ያናገራት እያለ ነበር እውነታውን ሳትነግረው ወይም ደግሞ እውነታው ጋር ሳትደርስ እርግብ መጥታ ወሬውን አቋርጣቸዋለች። አሁንም ወይዘሮ ሜላትና ድንብላል እያወሩ እያለ ሰላም ደርሳ ወሬውን አቋርጣቸዋለች። ግን ፍንጭ ፍንጩን ነግራታለች። ወይዘሮ ባዩሽ ለእሷ ጥሩ እንዳልሆነችና ከሶፋ ላይ ተቀምጣ የነበረችው ከነሱ class ገብታ የሆነ ነገር ልታደርግ እያለቻት እያለ ነው ሰላም የደረሰችባት። ሰላም ደግሞ እናቷን በጣም አመሰግናለሁኝ ሀኒቾን ስለመለስሽልኝ ለማለትና ለማመስገን ነበር የደረሰችው። ነገር ግን ያው እርግብ ማለቴ ድንብላል እውነታውን ሳትናገር ወይም ደግሞ መናገር የፈለገችውን ነገር ሳትናገር ተመልሳለች።
ድንብላል እንቅልፍ ነስቷታል። ድንብላል አላስቀምጥ ብሏታል። ይሄ ነገር ይህን ትልቅዬ ነገር ተሸክሜ እዚህ ቤት መኖር አልችልም፣ በቃ መናገር አለብኝ። ግን ረጋ ያለ ሰው ማን ነው ለማ መናገር አለብኝ እያለች እያሰበች ነው። እንደዛ አስባ አሰላስላ ለወይዘሮ ሜላት መናገር እንዳለባት ወስናለች። ነገር ግን ወይዘሮ ባዩሽ ከሰማች ደግሞ እንደምታንቃት፣ እንደምዘለዘላት፣ ምንም አይነት ርህራሄ እንደማይኖራት አውቃለች ታውቃለችም። ስለዚህ በቃ ከገደለችኝም ትግደለኝ፣ እኔ ይህን እውነታ ይዤ መቀመጥ አልችልም ብላ ወስናለች። ስለዚህ ያን ነገር ለመናገር ነበር ወይዘሮ ሜላት ፊት የቆመችው። ግን እውነታውን ሳትናገር ወይም ደግሞ እስከ መጨረሻ መናገር የፈለገችውን ሳትናገር ነበር ሰላም የደረሰችባት። በሌላ በኩል ይሄ የተምቹ አጎት ተብዬው ተምቹን እንዴት ወደ አሜሪካን ሀገር መውሰድ እንዳለበት አሴርን ምሳ ጋብዞ ማባበያ ነገር እንዴት ወደ አሜሪካን ሀገር ይዞ ሊሄድ እያለ እየጠየቀው ነው። አሴር ደግሞ ተምቹ በፍጹም እኔን ትቶ አይሄድም፣ እኔን ትቶ ከሄደ በፍጹም አይሳካለትም። ስለዚህ አትሞክረው፣ አይሄድም። እኔ ከዚች ሀገር መውጣት ስለማልችል እሱ ደግሞ እኔን ትቶ አይሄድም። እኔ ደግሞ ሀናንና የሀናን አባት ትቼ መሄድ አልችልም። ስለዚህ ይሄን ነገር ባታስበው ይሻላል እያለው ነው። የተምቹ አጎት አንተ ምን ሆነህ አባት ሆነህ ወይስ ምን ሆነህ እንዴት እያልክ ነው የምትናገረው? እባክህ ነገርኩህ እኮ በቃ ተምቹ እኔን ትቶ አይሄድም። እኔ ደግሞ ሀናንና አባቷን ትቼ በፍጹም ከኢትዮጵያ አልወጣም ብሎ እውነታውን ነግሮታል። ተምቹ ከእርግብ ጋር ወይም ደግሞ ከሀሴት ጋር ያለው ነገር በጣም ከሚገባው በላይ እየተቀራረበ ነው። እየወደዳትና እያፈቀራት ነው። በቀረባት ቁጥር፣ አብሮ በሆኑ ቁጥር፣ አብሮ በበሉ ቁጥር፣ አብሮ በተገናኙ መንገድ ላይ በሄዱ ቁጥር ፍቅራቸው እየጨመረ ነው። እሷም እውነትም ከአሜሪካን ሀገር የመጣ መስሏት በቃ በፍቅሩ ብድ ብላለታለች። እናም አበባውን ሲሰጣት ከየት አመጣኸው እንዴት አመጣኸው እያለችው ነበር። እሱም አስማት ነው እባክሽን አስማት ነው ብዬሽ አይለኋል እንዴ እኔ እኮ በቃ አስማተኛ ነኝ እያላት ነው። እሷም በጣም ደስ ብሏታል። በሌላ ጊዜም ተገናኝተው እንደዚሁ ቸኮሌት ይሰጣታል። ቸኮሌት ደግሞ እሷ በጣም ስለምትወድ እንዴት አወቅክ ቸኮሌት እንደምወድ በጣም ነው የማመሰግነው ብላ እቅፍ አድርጋ ስትስመው መሬት ላይ ይወድቃል ተምቹ። ከዛ መሬት ላይ ወድቆ እርግብ ደግሞ በጣም ትደነግጣለች። ወይኔ ጉደፈላ ዘሪሁን ዘሪሁን፣ ወይኔ ጉደፈላ ምን ሆኖ ነው እያለች እየቀሰቀሰችው ነው። እሱም አይኖቹን ግልጥ አድርጎ በተኛበት ነቅቻ አልነቃሁም፣ ግን በቃ በዚህኛው ባልሳምሽኝ በኩል ጉንጨ ሳሚኝና ከዛ እነሳለሁ ሲላት፣ እሺ በቃ ስምሃለሁ፣ እሺ በቃ ተነስ ተነስ ብላ በዛኛው ጉንጩም ሰስመው በቃ የሌለ ፍቅር ውስጥ ስጥም ብሎ ገብቷል። ወዷታል በጣም። በነገራችን ላይ በቀረባ ቁጥር በጣም ከሚገባው በላይ እየወደዳት ነው። ስለዚህ ስለ እሷ ነው አሁን የሚያስበው። የእውነትም ይህን ነገር ተከታትሎ ከእውነታው ይደርስበታል ወይስ እሷን አፍቅሮ ይተወዋል? እሱን ወደፊት የምናየው ይሆናል። እናንተስ ምን ትላላችሁ? የተምቹ ነገር እኔ አላማረኝም። ምክንያቱም ከእሷ ጋር ያለው ቀረቤታና ከእሷ ጋር ያለው ፍቅር እንዳይቀይረው እንዳይለውጠው እፈራለታለሁ። ተምቹና አሴር ሀኒቾ ጋር ሄደዋል። ሀኒቾ የትም ስለማትወጣ ከረፍት በኋላም ሆነ ትምህርት በሌለበት ሰዓት ከቤት ስለማትወጣ ወይዘሮ ሜላት ስላልፈቀደችላት እዛ ቤት ለመሄድ አሴር እና ተምቹ ከቤት ሄደው ምግብ አቅርባላቸዋለች። እናም ስለ ተምቹ አጎት እያወሩ ነው። እዚህ ላይ አሴር በጣም ነበረ ሲቀይና የነበረው። ስለ እሱ ስታወራ ወፍራም ነው፣ ቆንጆ ነው፣ በዛ ላይ ደግሞ ገንዘብ አለው። ስለዚህ እሱን ባገባ ምን ችግር አለ፣ በጠብሰውስ ምን ችግር አለ እያለች ስታወራ በጣም ይናደዳል አሴር። አሴር በጣም ተናዶ ተምቹን እጁን ጎትቶ ይዞት ይወጣል። እሷም እየሳቀች አይ ተምቹ እያለች እየሳቀች ነው። አሴር ያ ሰውዬ ትልቅ ሰው እንደሆነና ስልባቦት እንደሆነ የማይረባ እንደሆነ በቅናት ቢጤ እየነገራት ነው። እሷም ቆይ ቀንተህ ነው ማለት ነው? ለምንድን ነው እንደዚህ የምትለው? ቆንጆ ከሆነ ከአሜሪካን ሀገር ከመጣ ሰውነቱ ደንደን ያለ ከሆነ አገባዋለሁ፣ ደግሞ ባሌን እንድትናገርብኝ አልፈልግም ስትለው በጣም ተናደደና ተምቹን ጉትት አድርጎ ይዞት ወጣ። ሰላምዬና ሜላት በተኙበት ሰላምዬና እርግብ በተኙበት ሰላምዬ ቀስ ብላ የእርግብን ስልክ ለማየት እየሞከረች ነው። ነገር ግን የእርግብ ስልክ እንደሱ አይደለም። እርግብ ብልጥ ናት። ስልኳን በኮድ ቆልፈዋለች። ምንም ነገር ልታገኝ አልቻለችም። ወዲያውኑ ትነቃበታለች። እንዴ ምን እያደረግሽ ነው? እንደ ስልኬ ካንቺ እጅ ጋ ይሆናል ብላ ስጮህባት፣ ምን እያልሽ ነው? የምን ስልክ ነው የምታወሪው? ያው እያየሁሽ አይደል እንዴ? ስልኬ እኮ ካንቺ እጅ ላይ ነው። ለምን ወሰድሽው? ምን ለማድረግ ፈልገሽ ነው? ምን ለማድረግ እየሞከርሽ ነው? ከስልኬ ምን እያደረግሽ ነበር? ብላ እርግብ ትጮኻለች። ሰላምዬም ባክሽ ወደዛ ትጮሂብኝ ልተኛበት ብላ ውርውር አድርጋላት ስተኛ፣ ይሄን እድልማ መጠቀም አለብኝ፣ ይሄን እድል ተጠቅሜ ሰላምን እናቷ እንድጮህባት ማድረግ አለብኝ ብላ መሰሪ ሀሳቧን ጎንጉና ትጮኻለች። ሰላም ተነሽና አናግሪኝ ብላ የለበሰችውን ልብስ ግፍፍ ስታደርጋት ሰላም ተናዳ ትነሳለች። ለምንድን ነው የለበስኩትን የምታነሺው ከላይ ላይ? መናገር ስለፈለግኩኝ ነዋ፣ እንድታናግሪኝ እፈልጋለሁ እያሉ ሲጯጯሁ ወይዘሮ ሜላት ትመጣለች። ምን ሆናችሁ ነው የምትጯጯሁት? ምን ተፈጠረ? ብላ ስትናገር እማዬ ረበሽንሽ፣ በጣም ይቅርታ፣ እሷ ናታ ልጅሽ ናታ አላስተኛ አለችኝ። ደግሞ ምንድን ነው የተፈጠረው ነገር? ሰላም ለምንድን ነው አንቺ የምትጮሂው? ብላ ሰላም ላይ ስጮህባት እማዬ እቺ ልጅሽ ናታ ስልኬን ምናምን እያለች ነው። እማዬ ስልኬን ይዛ እኮ እየበረበረች አገኘኋት። ለምንድን ነው ስልኬን የምትበረብሪው ብዬ ስለተናገርኳት ነው እንደዚህ የምጮኸው። ቆይ አንቺ የእሷን ስልክ ለምንድን ነው የምበረብሪው? ለምን የእሷን ስልክ ታያለሽ? ምን አገባሽና ነው ብላ እሷ ላይ ትጮህባታለች። በጣም የሚገርመው ነገር ትንጥዬ ነገር ተጠቅማ ሰላም እንድትጠላት እናቷ ሰላምና እናትና ልጅ እንድጣሉ የማታደርገው ነገርና የማጎነጉነው ነገር የላትም። እናም ወይዘሮ ሜላትም ስለምትሰማት እሷን ስለምታምናት በጣም ነው ግርም የምትለኝ። እኔ በበኩሌ እውነት እንደ ትንሽ አይጠራጠርም ወይዘሮ ሜላት እንደ ትንሽ እንኳን ትንሽዬ እንኳን አትጠራጠርም። እውነታው ወደዛ እያመዘነ እርግብ ውሸታም እንደሆነች እያወቀች ማለት እየታወቀ ሁሉም እውነታው ሀና ጋር እንዳለ እያወቁ ወይዘሮ ሜላት ግን ምንም ሊገባት አልቻለም። በቃ አሁንም ከእርግብ ጋር ናት፣ ነገም ከእርግብ ጋር ናት። ቤቱን በስሟ እንደምታዞርላትም ነግራታለች። በቃ አትጨነቂ፣ ከዛ ቤት ሄደሽ ትቀመጫለች ብላ ቃል ገብታላታለች። በሌላ በኩል ግን ዞር ስትል እርግብ ልጆቿን እያቃጠለችላት ነው። ቆይ አሳይሻለሁ፣ ገና ከዚህ ቤት እመነቅርሻለሁ እያለች ነው።